አሰላሙ አለይኩም ወራህመቱላሂ ወበረካቱህ። ውድ የተስቢህ ካፌ ቤተሰቦች እንዴት ናችሁልን? እነሆ የረመዳን ማስታወሻችንን ወደ እናንተ ማድረሳችንን ቀጥለናል። ረመዳናችን እየተገባደደ ነው። እንግዲህ ከአላህ ጋር አላህ የሚገባንን ሁሉ አጅር እንዲወፍቀን አላህን እንለምናለን። በዚህ በመጨረሻዎቹ ቀናት ላይ ደግሞ የተወሰኑ ፕሮግራሞች አሉን፣ ወደ እናንተ ማድረሳችንን እንቀጥላለን። የዛሬው መሰናዷችን ትኩረትም አላህ በዚህ በተባረከው የረመዳን ወር የሚሰጠንን ሁለቱን ግዙፍ ሽልማቶች፣ ሁለቱን ትላልቅ ስጦታዎች የተመለከተ ይሆናል። እነዚህ ስጦታዎች ምንድን ናቸው? አብረን እናያቸዋለን። ፕሮግራማችን ከተመቻችሁ like ና share አድርጉልን፣ subscribe አድርጉ፣ ቻናላችንን ተቀላቀሉ። የተለያዩ ታሪኮችን፣ የተለያዩ ቁም ነገሮችን ታገኛላችሁ። እንዲሁም ማንኛውም አስተያየት ካላችሁ ከታች ባለው የ comment መጻፊያ ላይ ብታሰፍሩልን ይደርሰናል። አሁን ወደ ዝግጅታችን እናልፋለን። መልካም ቆይታ። የአላህ ሁለቱ ግዙፍ ስጦታዎች። ውድ ወንድሞቼና እህቶቼ፣ ውድ የተስቢህ ካፌ ቤተሰቦች፣ በዚህ በተከበረ ወር አላህ ሱብሓነሁ ወተዓላ ለባሮቹ የሚሰጣቸው ሁለት ስጦታዎች አሉ። ውድና በጣም ትልቅ ስጦታዎች በረመዷን ወር ከአላህ ይበረከትልናል። በነገራችን ላይ የአላህ ስጦታ ተቆጥሮ ተዝቆ የሚያልቅ አይደለም። ቢሆንም እነዚህን ሁለት ግዙፍ ስጦታዎች ለይተን ለዛሬ ለማንሳት ወደድን። ነቢዩ ሰለላሁ ዐለይሂ ወሰለም እንዳሉት ይሄ ወር የተባረከ ወር ነው ረመዷን። እናም ረመዷን የበረካ ወር እንደመሆኑ ካሉት ቁጥር ስፍር የሌላቸው ጸጋዎች መካከል አንዱ ታዲያ አላህ ሱብሓነሁ ወተዓላ ለባሪያዎቹ የሚሰጣቸው ሁለት ስጦታዎች ይገኙበታል። እነዚህ ስጦታዎች ምንድን ናቸው? የመጀመሪያው የአላህ ስጦታ ነቢዩ ሰለላሁ ዐለይሂ ወሰለም እንዳሉት በረመዷን በየምሽቱና በየቀኑ ክፍለ ጊዜ ሰዎች ከጀሃነም እሳት ነፃ እንዲወጡ ማድረጉ ነው። ይሄ ከእሳት ነፃ የማድረጉ የአላህ ውሳኔ በእያንዳንዱ የረመዷን ቀን እንዲሁም በእያንዳንዱ የረመዷን ምሽት ላይ የሚፈጸም ነው። እናም እነሆ ረመዷንን ከጀመርን ጀምሮ በርካታ ሰዎች ከእሳት ነፃ ይባላሉ ማለት ነው። አላህ ይወፍቀን። ይሄ ታዲያ አንደኛው የአላህ ትልቁ ሽልማት ነው። ስለዚህ በዚህ ወር አላህ ሱብሓነሁ ወተዓላ ከጀሃነም እሳት ነፃ እንዲያወጣን ሳንሰለች አብዝተን ዱዓ ማድረግ አለብን። እስኪ አንድ ነገር እናንሳ። አንድ ከጀሃነም ነፃ የተባለ ሰው በኋላ ላይ ወንጀል ቢሰራስ? የዓለማቱ ጌታ ከእሳት ነፃ ብሎታልና ትክክለኛ ተውበት እንዲያደርግ ሁኔታዎችን ያገራለታል። እናም የጀሃነም እሳት ለሱ እርም ይሆናል። በዚህ በተቀደሰ ወር አላህ የሚሰጠን ሌላኛውና ሁለተኛው ስጦታ ደግሞ ያለፈው ወንጀላችን ሁሉ መሰረዙ ነው። የሚገርመው ነገር ወንጀሉ መሰረዙ ብቻ ሳይሆን ወደ ሐሰናት ይቀየርልናል። ይሄ የተቅዋ ውጤት ነው። ታዲያ የረመዷን አንዱ ዓላማ ተቅዋ መሆኑ አይዘነጋም። እናም ወንጀላችንን ሽሮ ተራራዎችን የሚያክል አጅር አዛኙ ጌታችን አላሁ ሱብሓነሁ ወተዓላ ይተካልናል። አላህ ይወፍቀንና። ለምሳሌ ጾማችንን በትክክል አልጾምንም እንበል፣ ወይም ደግሞ ማታ ተራዊህን በትክክል አልሰገድንም እንበል። ግን ሁሌም ለባሮቹ ሩህሩህ የሆነው አላሁ ሱብሓነሁ ወተዓላ እድል ሰጥቶናል። ነቢዩ ሰለላሁ ዐለይሂ ወሰለም እንዳሉት አንድ ሰው ለይለተል ቀድርን ተጠባብቆና ከአላህ ምንዳ እንደሚያገኝ ተስፋ አድርጎ ዒባዳ ላይ ከበረታ እንዲሁም ሌሊቱን በሰላት ካሳለፈ ያለፈው ወንጀሉ ሁሉ ይማርለታል። ስለዚህ ባለፈ ነገር መቆጨት ሳይሆን ከአሁኗ ጀምሮ ባለችው ደቂቃ ወደፊት በማሰብ መጠቀምና ኢባዳ ማድረግ ይኖርብናል። በመጨረሻ አንድ ነገር እንጨምር። የረመዷንን የመጨረሻዎቹ 10 ቀናትን በተመለከተ አይሻ ረዲየላሁ አንሃ ነቢዩን ሰለላሁ ዐለይሂ ወሰለም እንዲህ ብዬ ጠየቅኳቸው አለች። ለይለተል ቀድር የገጠመኝ ከመሰለኝ፣ ዕለቱ ለይለተል ቀድር የሆነ ከመሰለኝ ምን ብዬ ዱዓ ላድርግ ብላ ጠየቀች። ረሱልም ሰለላሁ ዐለይሂ ወሰለም አላሁመ ኢነከ ዐፍወን ቱሒቡል ዐፍወ ፈዕፉ ዐኒ ብለሽ ዱዓ አድርጊ ብለው ነገሩኝ አለች። ነቢዩ ሰለላሁ ዐለይሂ ወሰለም ለአይሻ ረዲየላሁ አንሃ ያስተማሯት ይህ ዱዓ አላህ ሆይ ይቅርታና ምህረትን የምትለግሰው አንተ ነህ፣ ይቅር ማለት ትወዳለህ፣ እናም ይቅር በለኝ ማለት ነው። እኛም ይህን ዱዓ መርሳት የለብንም። አላህ ወፍቆን ምህረቱን አግኝተን ረመዷን ቢጠናቀቅ ትልቁን የአላህ ሱብሓነሁ ወተዓላ ሽልማት አገኘን ማለት አይደል? አላህ ይወፍቀን። ወላሁ አዕለም።
የተወደዳችሁና የተከበራችሁ የተስቢህ ካፌ ቤተሰቦች፣ ዛሬ ባቀረብንላችሁ የረመዷን ማስታወሻችን ሁለቱን የአላህን ትላልቅ ሽልማቶች፣ ትላልቅ ስጦታዎቹን፣ ለእኛ ለባሮቹ የሚያደርጋቸውን ነገሮች አነሳስተናል። ወዳችሁታል፣ ቁም ነገር አግኝታችሁበታል ብለን እናስባለን። ከተመቻችሁ like ና share አድርጉልን። እስቲ ምን ተሰማችሁ? ሀሳባችሁን ብታካፍሉንም እንወዳለን። ተስቢህ ካፌን ያልተቀላቀላችሁ ደግሞ subscribe አድርጉና የደውሏን ምልክት ተጫኑ፣ ተቀላቀሉን፣ ቤተሰብ ሁኑ። የተለያዩ ነገሮችን ታገኛላችሁ፣ ትጠቀማላችሁ ብለን እናምናለን። ውድ ጊዜያችሁን ከእኛ ጋር ስላሳለፋችሁ በድጋሚ አመሰገንን። በሚቀጥለው በሌላ ፕሮግራም እንገናኛለን። እስከዛው ድረስ መልካም የዒባዳ ጊዜ ይሁንላችሁ። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።